በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖነ እግዝእትነ ማርያም ዘዕለተ ሐሙስ። የእመቤታችን ምስጋና አርጋኖን የሐሙስ አርጋኖን ምዕራፍ 1። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ፣ መላእክትን ለፈጠረ በኪሩቤል ላይ ለሚቀመጥ እናቱ ነሽና ለምኝልን። ከሚያሰጥም ባህር ማዕበል ሞገድ ከከበደ ዓለም ህልፈት ጥፋት በጸሎትሽ አድኚን። አምላክን የወለድሽ ድንግል ሆይ፣ በላያችን ያደረውን የኃጢአታችንን ሽታ አርቂው። በጸሎትሽ መዓዛ እንደ ኪሩቤል ዕጣን ሽታ እንደ ሱራፌልም ጽንሐ። ጸሎታችን ደግሞ ያማረ የተወደደ እግዚአብሔርም የተቀበለ ይሁን። ምስጋናን የተመላሽ ድንግል ሆይ፣ እንዳንወድቅ ከመሰናከል አድኝን፣ ደግፊን። ጥልቅልቅ የሚያደርግ አእምሮን የሚያስት ወይን መጠጥን እንደጠጣ ልባችን እውቀት አጥቷልና ትጉን ሕጉንና ትእዛዙን ለመጠበቅ እያሰብን ሌሊቱን ሁሉ እንደክማለን። ጥቂትም ቆይቶ አኗኗር የሚለውጥ ሀሳብ ይመጣብናል። የዚህን ዓለም ማሰሪያ ከእኛ ቁረጪው፣ ሰውነታችን በእርሱ ገመድ ተይዟልና ለእርሱም ከመገዛት ነጻ አድርጊን። ጸጋ ክብርን የተመላሽ ድንግል ሆይ ከመገፋት አድኚን። ቅድስናን የተመላሽ ድንግል ሆይ ከመበደል ሌላውንም ድንግል ሆይ ከመበደል ሌላውንም ከመበደል አድኚን። ከደም አፍሳሽ አድኚን፣ እኛም ደግሞ ሌላውን ደም ከማፍሰስ ሰውሪን። የተድላ መፍሰሻ ድንግል እመቤታችን ሆይ ከሽንገላ አድኚን፣ ከሸንጋይም ደግሞ ሰውሪን። የምስጋና መፍሰሻ ድንግል እመቤታችን ሆይ ከሽሙጥ ከስድብ ከሚያሽሟጠጥና ከተሳዳቢ ሰውሪን። የባለጸግነትና የክብር መፍሰሻ ድንግል እመቤታችን ሆይ ሰውን ከሰው ከማጣላት አድኚን። ሰውን ከሰው ከሚያጣላ ከሐሰተኛ ደግሞ ሰውሪን። የሕይወት የመድኃኒት ምንጭ ሆይ ከቂምና ከቅናት አድኚን። ከቂመኛ ከቀናተኛ ደግሞ አድኚን። የፈውስ መቅጃ የበረከት ምንጭ ድንግል እናታችን ሆይ ከጸብ ከክርክር አድኚን። ከሚጣላና ከሚከራከር አድኚን። እሳት የሚለብሱ ኪሩቤልና ሱራፌል በመብረቅ ክንፍ የሚጋርዱሽ የንጉሠ ነገሥት ማደሪያ የምትሆኝ የብርሃን ድንኳን ሆይ በሕይወት በመድኃኒት ጋሻ ጋርጂን። ከአጋንንት ፍላጻ እንድንድን ይቅር ባይ በሆነ ልጅሽን መጋረጃ ሸፍኝን። ሰውን ከሰው ማጣላትን ከተመላ ከምላስ ነገር እንድንሰወር አጥሯ ቅጧ የማይፈርስ መሰረቷ የማይናወጽ ለዘላለሙ ጸንታ የምትኖር አዳራሽ ወይ የመሃይምናን መኖሪያ ወደሚሆን ወደ ልጅሽ ቤት ገብቶ ለመኖር እድል ፈንታችን ጽዋ ተርታችን ገነት መንግስተ ሰማያትን አድርጊልን። የድንግልና አበባን የቅድስናም የበረከት ፍሬን ያፈራች የወይን ቦታ ሆይ የንስሐ ፍሬን እንድናፈራ ንጹሕንም መስዋዕት እጅ መንሻ አድርገን ለልጅሽ እንድናቀርብ አድርጊልን። ለበጎ ስራም የዋህ ልቡና ትሁት ስብዕናን ስጪን። ከምድር እስከ ሰማይ የምትደርሽ የወርቅ መሰላል ሆይ የመለኮት አንድነት ሶስትነት ወዳለበት የምሕረት ምንጭ ወደሚቀዳበት ጸሎታችንን አሳርጊልን። ጽዋ ተርታችን እድል ፈንታችንንም ይቅር መባል አድርጊልን። ነገር ግን በፍርድ አይደለም በአንቺ በረከትና በከበረው ቃል ኪዳንሽ ነው እንጂ። የልዑል እግዚአብሔር የበኩር ልጁ የጌትነቱ መሳሪያ የብርሃን መጋረጃ ድንግል ሆይ ከክፉ ዕለት ከጥፋት ሰዓት በቀን ከሚወረወር ጦር በጨለማም በሌሊትም ከሚመላለስ ነገር ሰውሪን። ከአውሎ ነፋስ የተነሳ ምዕመናንን የምታሻግር የመድኃኒት ድልድይ የድህነት መርከብ ሆይ ከኃጢአት ማዕበል ሞገድ አሻግሪን። መርከብ ሰውነታችን እንዳያነዋውጸው የንጹሐን የደናግል መመኪያቸው ንጽሕት ድንግል ማርያም ሆይ ከኃጢአት ርኩሰት ከማመንዘር መተዳደፍ ንጹሕ አድርጊን። የቅዱሳን ሁሉ መመኪያቸው ቅድስት ድንግል ሆይ በልጅሽ ደም ንጹሕ አድርጊን። በባህሪ ልጅሽ በጎኑ ፈሳሽ የነጻን አድርጊን። ደስ ያላቸው የምእመናን ሁሉ መመኪያቸው ፍስሕት ድንግል ሆይ ለዘላለም በማያልቀው በልጅሽ ደስታ ደስ አሰኚን። ያለ ርኩሰት የመንፈስ ቅዱስ ሙሽራ የመለኮት ዙፋን ድንግል ሆይ ልቡናችንን ከምታረክሰው ነፍሳችንንም ከምትጠብሳት ከስጋ ፈቃድ ንጹሕ አድርጊን። እንደ ባህር ከጠለቀው ርኩሰት ከክፉም ከሴሰኝነት የማዕበል ሞገድ የምታሻግሪ የወርቅ መሰላል ድንግል ሆይ ከዕዳ በደል ረግረግ አሻግሪን። ኖህ ከማየ አይህ ረግረግ የዳነባት መርከብ የአዳም ተስፋ ቅድስተ ቅዱሳን ንጽሕተ ንጹሐንም እናታችን ድንግል ሆይ ከሰው ሁሉ ልጆች ከሚመጣው መቅሰፍት ረግረግ አውጪን። በኃጢአት እንደኛ የረከሰ ሰው የለምና በጎ ስራችንም ሁሉ እንደ ግዳጅ ጨርቅ ነው። ርኩሰታችንም ደግሞ ከደመ ሕርስ ሁሉ እጥፍ ድርብ እንደሚሆን የወለደች ሴት ሆና እንደምትሰነበት እንደ ሰባቱ ቀን ያለ ነው። ለመንጻታችን ማን እንጠራለን? ቁስላችንስ ለመፈወስ ወደ ማን እንጮኻለን? የኃጥአን ዕዳ በደላቸው ንጹሕ መሆኛ የቁስለኞችም የቁስላቸው መፈወሻ ከምትሆን ከአንቺ ሌላ ከልጅሽ ሌላ ባለ መድኃኒት አንሻም። ከጸሎትሽም ረዳትነት በቀር ደግሞ ኃጢአታችንን የሚያስተሰርይልን አንፈልግም። ንጽሕት ሆይ ከርኩሰታችንም ከዕዳም በደላችንም ሁሉ ንጹሕ አድርጊን። ከስጋና ከነፍስ ቁስላችንም ፈውሽን። ለደዌ መድኃኒት ይሹለታል፣ ለቁስልም አቃቂር መልካሙን ቅመም ይፈልጉለታል። የኃጢአት ቁስል ግን ያለ ልጅሽ ፈቃድ አይጠግም። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ የደናግል መመኪያ የቅዱሳንም ሁሉ የመመረጣቸው አክሊል ኃጢአታችንን እንደ ነጭ ሐር ግምጃ ንጹሕ አድርጊው። ዕዳ በደላችንንም እንደ በረድ ነጭ አድርጊው። ጸሎታችንም ወደ ልጅሽ ወደ ወዳጅሽ ፊት ትግባ።
በልጅሽም በወዳጅሽም ጆሮ የተሰማች እርሱም የተቀበላት ትሆን ዘንድ በአንቺ ፊት እንማልላለን እንለምናለን። ከልጅሽም ዘንድ ለኃጢአታችን ስርየት እንሻለን። በየሰዓቱም በየጊዜውም ከማኅፀንሽ ፍሬ ይቅርታ መምጣት ደጅ እንጠናለን። ልጅሽም እንደ በደላችን ቢበቀለን እንደ ስራችንም ቢከፍለን አንዲት ሰከንድ ስንኳን በደህና ሕያው ሁነን ለመቆም የተገባን ባልሆንም ነበር። ነገር ግን የጸሎትሽ ረዳትነት የልጅሽም የኢየሱስ ክርስቶስ ይቅርታው በየዕለቱ በየዘመኑ ሁሉ ይጠብቀናል። ስለዚህ አንፈራም። ምንም ምድር ብትናወጽ፣ አውሎ ነፋስም ቢነሳ፣ ባህርም ብትናወጽ፣ ተራሮችም በምድር ላይ ቢናወጹ አንቺ ከጎናችን ከሆንሽ የሚያስፈራን የለም። ለጦርነትም በመሳሪያ ለተሰለፈ ከአርበኛ ሰው ግርማ የተነሳ አንደነግጥም። በኃይል ከሚጮህ ከአንበሳም ግርማ አንፈራም። ልዩ በሆነ ችሎታ አናብስትን ባስገዛ በዳንኤል አምላክ አምነናልና። በሚነደውም የእሳት ነበልባል ፊት ከግርማው የተነሳ አንፈራም። እሳቱን እንደ ጠል ባቀዘቀዘው በአናንያ በአዛሪያ በሚሳኤል አምላክ አምነናልና በጸሎትሽም ተጠግተናልና። በማይፈርስ በአድማስ መካከል እንደሚኖሩ የአገር ሰዎች አንቺ ስለ እኛ ይቅር የምታሰኝ ነሽ። ለእኛ ቁስልና ጉስቁልና ይቅርታን የምታሰጪ ነሽ። ስምሽን ስንጠራ ልቡናው እንዳያጸናብን አውቀን አምነን ወደ ልጅሽ እጆቻችንን እንዘረጋለን። ስምሽን በመጥራት ስንለምነው ምሕረቱ አይዘገይብንም፣ ይቅርታውንም እናውቀዋለን። ከመዓት የራቀ እውነተኛ የባህሪ አምላክ ነውና። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል እመቤታችን ማርያም ሆይ የበረከት ጽዋ የሕይወት መቅጃ ከማይደርቀው ከይቅርታው ምንጭ የፈሰሰው የሕይወት ውሃን ቅጅልን። የኃጢአታችን ብዛት ያለ ቁጥር የዕዳ በደላችንም ልክ ያለ መጠን ሆነ። ከእርሱ ደግሞ የልጅሽ የወዳጅሽ ምሕረት ይበዛል እንደተጻፈ በትእዛዝ ለሚሆነው ይቅርታ ልክ መጠን የለውም ተብሎ። ጸጋና ክብርን የተመላሽ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ሆይ በጸሎትሽ ረዳትነት አምነን ሳለን የማሸነፍ ጥሩር እንድንለብስ የመለኮትንም ሰይፍ እንድንታጠቅ እናውቃለን። የእኛ ሃይማኖት የአንቺ ጸሎት የልዑል እግዚአብሔር ማዳን፣ ዳግመኛም የእኛ መታመን የአንቺ ልመና የልዑል እግዚአብሔር ይቅርታ እርስ በርሳቸው ይረዳዳሉ። እኛ በአንቺ አምነን ሳለን ግዳጃችንን የማግኘታችን ተስፋ አንቺ ስለ እኛ ተግተሽ መለመንሽ እግዚአብሔርም ቸል ሳይልና ሳይነቅፍ ግዳጃችንን መስጠቱ እርስ በርሳቸው ይረዳዳሉ። እኛ በስምሽ እናምናለን፣ እኛ በስምሽ እንለምናለን፣ አንቺም ስለ እኛ ትማልጃለሽ። ልጅሽም ስለ አንቺ የልመናችንን ዋጋ ይሰጠናል። እኛ ለፍቅርሽ ካልተጋን አንቺ እኛን ለማዳን አትተጊም፣ ልጅሽም እኛን ይቅር ለማለት አይተጋም። እኛ በስምሽ ግዳጃችንን ሁሉ ለማግኘት እንመኛለን። አንቺ ለእኛ አማላጅ ነሽ፣ ልጅሽም ግዳጃችንን የሚሰጠን ነው። እኛ የተጸማን ነን፣ አንቺ የወርቅ መጥለቂያ ነሽ፣ ልጅሽም የሕይወት ውሃ ምንጭ ነው። የመለኮትን ዕንቁ ለመግዛት እኛ ነጋዴዎች ነን፣ አንቺ የሕይወት መርከብ ነሽ፣ ልጅሽም የበጎ ነገር ሁሉ ድልብ በውስጡ ያለበት የትርፍ ስፍራ ነው። እኛ ገደሉን ለማለፍ ወደ ብርሃን ስፍራ ለመድረስ የቸኮልን ነን። አንቺ የመድኃኒት ድልድይ ነሽ፣ ልጅሽም ለተገፉት መጠጊያ የተድላ ደስታ ስፍራ ነው። እኛ የመንፈስ ቅዱስን ሀብት የምንፈልግ ድሆች ነን። አንቺ የክብር ሁሉ መከማቻ ነሽ፣ ልጅሽም ለባለሟልነትና ለክብር ለሞገስ ለሽልማት ጌጥ ነው። እኛ እንለምናለን፣ አንቺ ጸሎታችንን ታሳርጊያለሽ፣ ልጅሽም ኃጢአታችንን ያስተሰርያል፣ የልባችን ግዳጅ ይሰጠናል። እኛ ቁስለኞች ነን፣ አንቺ የመድኃኒት ሙዳይ ነሽ። እኛ ቁስለ ኃጢአታችን የሸተተ የቅዱሳንን መዓዛ ሽቱ የምንሻ ነን። አንቺ ያማረ የተወደደ የሽቱ ብልቃጥ ነሽ፣ ልጅሽም ከሽቱ ሁሉ ይልቅ ያማረ የተወደደ የመለኮት ቅቤ ነው። እኛ የታረዝን የብርሃን ልብስ የምንሻ ነን። አንቺ የሸማኔ ዕቃ ነሽ፣ ልጅሽም የማያልቅ የማያረጅ የሃይማኖት ልብስ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ ሁልጊዜ በዓይነ ልቡናችን እናይሻለን፣ በሀሳባችንም በየስፍራ ሁሉ እናገኝሻለን። ልጅሽም የዓለም መድኃኒት ነው። በተኛንም ጊዜ እኛን ለመጠበቅ የነቃሽ ነሽ። ከመኝታችንም ስንነቃ እኛን ለማንሳት የተዘጋጀሽ ነሽ። ስንቀመጥም እኛን ለመምከር ትደርሻለሽ። በቆምንም ጊዜ በቀኛችን ትቆሚያለሽ። በተናገርንም ጊዜ አንደበታችንን ለማጣፈጥ ታከናውኛለሽ። በዝምታችንም ጊዜ ለመጠበቃችን ማሞገሻ ነሽ። ሐሴትም ባደረግን ጊዜ ተድላ ደስታችን ነሽ። ባዘንም በተቆረቆርን ጊዜ የሐዘናችን መጽናኛ ነሽ። ባለቀስንም ጊዜ የልቅሷችን መተዊያ ነሽ። በዘመርንም ጊዜ እንደ መሰንቆ ለጣቶቻችንም እንደ በገና ነሽ። በተራብንም ጊዜ ትመግቢናለሽ። በተጸማንም ጊዜ እኛን ለማርካት የሕይወት ውሃን የተመላሽ ነሽ። በተፍገመገምንም ጊዜ እኛን ለመደገፍ እጅሽን ትዘረጊያለሽ። በወደቅንም ጊዜ እጅሽን ዘርግተሽ ታነሺናለሽ። ተባቶም በያዝን ጊዜ እኛን ለመጎብኘት አታቋርጭም። በማህበር መካከል ወደ እኛ ትደርሻለሽ። በደከምንም ጊዜ ድካማችንን ታበረቻለሽ። በታመምንም ጊዜ ስጋችንን ከሞት ታድኛለሽ። በተቸገርንም ጊዜ ከችግራችን ታድኝናለሽ። በተጨነቅንም ጊዜ ጭንቀታችንን ታርቂያለሽ። በቆሰልንም ጊዜ ቁስላችንን ታጠጊልናለሽ። በርኩሰታችንም ጊዜ ንጹሕ ታደርጊናለሽ። በበደልንም ጊዜ ኃጢአታችንን ታቃልያለሽ። በደኸየንም ባጣንም ጊዜ ለድህነታችን ለችግራችን ባለጸግነት ሀብታችን ነሽ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ አንቺን የማናስብበት ጊዜ የለም። በዓይነ ልቡናችን የማንመለከትሽ ጊዜ የለም። ፍቅርሽን በልባችን እንደተጻፈ እንዲሁ ደግሞ ፍቅራችን በልብሽ ይጻፍ። በአንቺ ዘንድ እየበዛ እየተባዛ እጽፍ ድርብ ይሁን። የመለኮት ማደሪያ ቅድስት ድንግል ማርያም ሆይ፣ የመለኮት ማደሪያ ቅድስተ ቅዱሳን ንጽሕተ ንጹሐን እመብርሃን ሆይ፣ የመንፈስ ቅዱስ ታቦት የሆነውን የድንግልናሽን ነገር ምን እናገራለን? ምን እናወራለን? የአርያም እህት የምትሆኝ ሁለተኛ ሰማይ ድንግል ሆይ፣ ስለ ቅድስናሽ ኃይል ምን እንላለን? ምንስ እንናገራለን? ክብርሽና ገናነትሽን ከማሰብ የተነሳ ልቡናችን ልምሾ ሆኗልና የድንግልናሽንም ምስጋና ከመናገር የተነሳ አንደበታችን ደከመ። ፍቅርሽን ክብርሽን ለመናገር እሺ በጎ ያሰኘናል፣ አንደበታችን ግን ይደክማል። ውዳሴሽንም ለመናገር ነፍሳችን በጭንቅ ትተጋለች፣ ስጋችን ግን ይደክማል። የስጋችን ባህሪ ደካማ ነውና ግብሩም ስንፍና ነው። በእምነትና በሃይማኖት ለሚጋደሉ ሁሉ አክሊላቸው ድንግል ሆይ፣ የሃይማኖታቸው ቀጸላ፣ የቅዱሳን ሽልማት፣ የነቢያት ልጃቸው፣ የሐዋርያት እናታቸው፣ የሰማዕታት መመኪያቸው፣ የደናግል የመነኮሳት ጌጣቸው አንቺ ነሽ። የዓለም ሁሉ ክብር ድንግል ሆይ፣ ለክብርሽ ለገናነትሽ እንደምን ያለ ምስጋና፣ እንዴትስ ያለ መገዛት ይገባል! እንደምን ያለ ውዳሴ፣ እንዴትስ ያለ ልዕልና ይገባል! የሁለተኛው አዳም ማደሪያ ነባቢት ገነት ድንግል ሆይ፣ ከቅዱስ ገብርኤል ጋር እንደ መልአኩ ቅዱስ ገብርኤል እናመሰግንሻለን እንዲህ ስንል፣ ጸጋንና ክብርን የተመላሽ ድንግል ሆይ ደስ ይበልሽ፣ ክብር ይገባሻል። ከልዑል እግዚአብሔር ዘንድ ባለሟልነትን አግኝተሻልና። በአዳራሽ ድንኳንም የምትኖር የሕግ ታቦት ሆይ ደስ ይበልሽ። የሕይወት ውሃ መቅጃ ሆይ ደስ ይበልሽ። በንጉሥ ቀኝ የምትቀመጭ ንግሥት ሆይ ደስ ይበልሽ። በወርቅ ልብስ የተሸለምሽ ያጌጥሽ ሙሽራ ሆይ ደስ ይበልሽ። ያለ ዘር ያለ ሩካቤ የወለድሽ እናት ሆይ፣ የታላቁ ንጉሥ ማደሪያ አዳራሽ ሆይ ደስ ይበልሽ። ከአውሎ ነፋስ የተነሳ የማትታወክ በሥላሴ ቀዛፊነት ምዕመናንን የምታሻግር መርከብ ሆይ ደስታ ይገባሻል። የበረከት ፍሬ የምታፈራ ከእርሷም የምስጋና ፍሬ የተገኘባት የወይን ሐረግ ሆይ ደስ ይበልሽ። የመለኮት የዕንቁ ፋሪ ሳጥን የሃይማኖት ሙዳይ ሽቱ ሆይ ደስታ ይገባሻል። የሊቀ ካህናት ማደሪያ የብርሃን ድንኳን ሆይ ደስ ይበልሽ። ከይሁዳ ቤት የተገኘሽ ሽቱ ብልቃጥ፣ ከሌዊ ቤት የበቀልሽ የክህነት ቀንድ፣ በእስራኤልም የመድኃኒት ቀንድ ሆይ ደስ ይበልሽ። በአምላካዊ ምስጢር ደም የተረጨች በወርቅ ፈትል የተዘረጋች ንጽሕት ሰፊ መጋረጃ ሆይ ደስታ ይገባሻል። ጎኖቿ በወርቅ ሐመልማሎ ክንፎቿም በብር የተሰሩ ርግብ ሆይ ደስ ይበልሽ። የቅዱሳን ምግብ የሚሆን የቁርባኑ እንጀራ የተጨመረባት የወርቅ መሶብ ሆይ ደስ ይበልሽ። የምስጢሩን ወይን የምትሸከም የወርቅ ጽዋ ሆይ ደስ ይበልሽ። የልዑል እግዚአብሔር ንዋየ ቅድሳት የተሸከምሽ መሰዊያ ሆይ ደስታ ይገባሻል። በልዑል እግዚአብሔር ፊት የተወደደውን በጎውን መዓዛ የተሸከምሽ የወርቅ ማዕድ ሆይ ደስ ይበልሽ። የመለኮትን ፍም የተሸከምሽ የወርቅ ማዕጠንት ሆይ ደስታ ይገባሻል። እውነተኛ ፀሐይን ያስገኘሽ ሰማይ ሆይ ደስ ይበልሽ። ሁሉን የሚሸከም ክርስቶስን በሆድሽ የተሸከምሽ የአሚናዳብ ሰረገላ ሆይ ደስ ይበልሽ። ለእግዚአብሔር ያማረ የተመረጠ ያማረ የተወደደ የምስጢር ስርዓት የሚሰራባት የወርቅ ጠረጴዛ ሆይ ደስ ይበልሽ። የምሕረት ዝናምን የምትሸከም እውነተኛ ደመና ሆይ ደስ ይበልሽ። ነፍስ ለተዋሃደው ለፍጥረት ሁሉ ምግብ የሚሆነውን የመስዋዕት ስንዴ የምታፈሪ ንጹሕ እርሻ ሆይ ደስ ይበልሽ። የሕይወት ውሃ የምታመነጭ የክብር ምንጭ ሆይ ደስ ይበልሽ። የሚያስፈራውን የእሳቱን ነበልባል የተሸከምሽ ዕፀ ጳጦስ ሆይ፣ የደመና ዝናብ ያላጠጧት የኢሳይያስ የተጸማች ምድር ሆይ ደስ ይበልሽ። ነውር ነቀፋ የሌለብሽ ንጽሕት ሆይ፣ ወተትና ማር የምታፈስ የእግዚአብሔር ሀገር የምትሆኝ ሁለተኛ ኢየሩሳሌም ሆይ ደስ ይበልሽ። እስራኤል በተባለ ያዕቆብ አፍ የሰማይ ደጅ የተባለች ቤቴል የነቢያት ሀገር ቤተልሔም ሆይ፣ የልዑል አምላክ የስጋዊ ስፍራ መስገጃ መጸለያ ኃጢአት ማስተስሪያ ሆይ ደስ ይበልሽ፣ ክብርም ይገባሻል። ምዕራፍ 5 በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያም ሆይ፣ ያለ አንቺ እንዴት ያለ ፈውስ እንደምን ያለ ይቅርታ ተደረገ? አንቺ ሳትወለጅስ እንደምን ያለ ረዳትነት ተደረገ? አቤል በቃየል እጅ በግፍ ሞተ፣ ደሙ ግን ዓለምን ከሞት አላዳነም። የማኅፀንሽ ፍሬ ደሙ ግን አዳምንና ልጆቹን አዳናቸው። ከአዳም ሰባተኛ የሚሆን ሄኖክ እግዚአብሔርን አገለገለው፣ ከሞት በፊት ተሰወረ፣ አልተገኘም፣ ልዑል እግዚአብሔር ሰውሮታልና። ነገር ግን ጽድቁ ለዓለምን አላዳነም። የድንግልናሽ ቡቃያ ግን በቸርነቱ ሞትን በስጋ ቀመሰ፣ ሙታንን በስጋ በመለኮቱ አዳናቸው። ኖህ በእግዚአብሔር ፊት ባለሟልነትን አገኘ፣ ከሚስቱና ከልጆቹም ጋር ከማየ አይህ ዳነ። ዓለምን ግን ከሞት አላዳነም። ልጅሽ ግን በመስቀሉ ሕዝብና አሕዛብን አዳነ። አብርሃም ለእግዚአብሔር የታመነ ሆኖ ተገኘ። የምድርና የሰማይ ኪዳንም ተሰራለት። የብዙዎች ሕዝብ አባት ተባለ። በእርሱም ልጆችና በሌሎቹ አሕዛብ መካከል መለዮ ሊሆን የግዝረት ምልክት ተሰጠው። እርሱ ለእግዚአብሔር የተመረጠ ሕዝብ ነውና። ይህንን ሁሉ ክብር ተቀብሎ ሳለ ስንኳን ዓለምን ሊያድን ራሱንም ሊያድን አልተቻለውም።
የባሕርይ ልጅሽ ግን በሞቱ ሞትን ደምስሶ ዓለሙን ሁሉ አዳነ። ንጹሕ ይስሐቅ የእግዚአብሔር ወዳጅ ተባለ። አባቱም ለእግዚአብሔር መስዋዕት አቀረበው። ቤዛውንም ንጹሕ የበግ ጠቦት አወረደለት። ይስሐቅ በበግ ደም ዳነ። ልጅሽ መድኃኔ ዓለም ግን እንደ ተወደደ በግ ሆኖ በደሙ ፈሳሽነት ዓለሙን ሁሉ አዳነ። እስራኤል የተባለ ያዕቆብ ለዓለም ሁሉ ጌታ አስራት ተሰጠ። ሕሬም በመባል ከአሕዛብ መካከል ተለየ። በአምላኩ ስምም ተጠራ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል እግዚአብሔር ተቀምጦባት የእግዚአብሔር መላእክት በዚች መሰላል ሲወጡና ሲወርዱባት አየ። ያዕቆብ ስንኳን አያት እንጂ ወደዚያች መሰላል ለመውጣት አልተቻለውም። አንቺ ግን ከምድር እስከ ሰማይ ድረስ መውጫ፣ ከሞት ወደ ሕይወት መሸጋገሪያ ሆንሽን። በአንቺም ወደ እግዚአብሔር የቀረብን ሆንን፣ በጽርሐ አርያም ለመኖር የበቃን ሆንን። ሙሴ ከእስራኤል ልጆች ሁሉ ይልቅ ከፍ ከፍ አለ። ከእግዚአብሔር ጋር ፊት ለፊት ተያየ፣ አፍ ለአፍም ተነጋገረ። በደመናውም አምድ መካከል አለፈ፣ ወደ እሳቱም አምድ መካከል ገባ። በእግዚአብሔርም ፊት ቆመ፣ ብርሃኑንም አየ። ዓለምን ግን ከሞት ለማዳን አልተቻለውም። ስለ አንቺ ስለ ክብርት እናቱና ስለ ልጅሽ ግን ሙሴ የተናገረው ረድኤትና መድኃኒታችን በአንቺ ተደረገ። የእስራኤል ወገኖች ከሰማይ የወረደውን እንጀራ በሉ፣ ውሃም ከደንጊያ ጠጡ። የእግዚአብሔርም ደመና ጋረዳቸው፣ እሳት የተዋሃደውም የብርሃን አምድ መራቸው። እርሳቸውም ደግሞ ራሳቸውን ከሞት አላዳኑም። ከእርሳቸውም ብዙዎች በምድረ በዳ ወደቁ። ልጅሽ ግን ብዙዎችን ከሕዝቡ ወደ እርሱ ማረከ፣ የዘላለም ሕይወትንም ከፈላቸው። ታላቁ ሊቀ ካህናት አሮን የእግዚአብሔርም አገልጋይ ለአምላኩ ስጦታ ተሰጠ፣ ለፈጣሪውም እድል ፈንታ ሆነ። ከወንድሞቹ ከሌዋውያን ይልቅ ክብሩ ልዩ ነው። ለደብተራ ኦሪትም ተዘጋጀ። በቅድሳት ልብስ ተሸለመ። በዕንቁ የተሰራ የወርቅ ልብስ አጌጸ። የወርቅ አክሊል ተቀዳጀ። በልብሱም ዘርፍ የወርቅ ሻኩራ አለበት። የእግሩም አረማመድ ከሩቅ ይሰማል። የሌዊም ልጆች በሽልማታቸው ተሸልመው ሲታዩ በመካከላቸው ይታያል። በብርሃን ከዋክብት መካከል የአጥቢያ ኮከብ ደምቆ እንዲታይ አስቀድሞም ስለ ራሱ ይሰዋል፣ በኋላ ግን ስለ ሕዝቡ ይሰዋል። ወደ ሕዝቡም በሆር ተራራ ተጨመረ። ልጅሽ ግን በፈቃዱ ራሱን መስቀል ላይ ሰዋ። በደሙ ፈሳሽነትም መሃይምናንን ዋጀ አዳንም። ከአባቶቻችን ዘንድ የነበረች ደብተራ ኦሪት በወርቅ የተለበጠ ታቦትም በውስጡ ያለባት የሕግ ትእዛዝ ጽላትም ተቀመጠባት። ከጽላቲቱም በላይ ከኪሩብ ስዕል ጋር የወርቅ ጉልላት አለ። ይህም የእግዚአብሔር መጎብኛ ነው። በውስጧም መና ያለባት መሶበ ወርቅ የበቀለችም የክህነት በትር ከኮሬብ ደንጊያ ንጹሕ ውሃ የሚቀዳባት የወርቅ እንስራ የወርቅ ማዕድ በኤላም በኩል በወርቅ ማዕጠንት በፊቷ የእግዚአብሔር መሠዊያ በማዕድ ጎን ሰባት ማብሪያ ሰባት አዕጹቅ ያሏት የወርቅ መቅረዝ ድንኳኒቱም የእግዚአብሔርን ምስጋና ተመላች፣ በአምደ እሳት ብርሃንም የተሸለመች ነች። በውስጧ መና ያለባት መሶበ ወርቅ አንቺ ነሽ። ምስጋና ወደ ጽርሐ አርያም የሚያርግብሽ የወርቅ ማዕጠንትም አንቺ ነሽ። የነዌ ልጅ ኢያሱ የእግዚአብሔርን መንፈስ ተመላ። ሙሴ እጁን በላዩ ጭኖበታልና የእግዚአብሔር ረድኤት ኃይልም በላዩ አደረ። ፀሐይን በገባዖን በኩል አቆመ፣ ጨረቃይቱንም በኤላም። ስመ ጥር የሆኑትን ነገስታት አዋረደ። ኃይለኞችን አርበኞችን አጠፋ። የኤናቅንም ልጆች ምድር ለእስራኤል ከፈለ። የመንግስተ ሰማያት ክፍል ግን አልተሰጠውም ለሌሎችም ቢሆን። ልጅሽ ግን ኢየሱስ ክርስቶስ የአባቱን መንግስት ለወገኖቹ ከፈለ። ሳሙኤል ታላቁ ነቢይ የኤሊ ምትክ ሊቀ ካህናት ለእስራኤል ተነሳ። ከምስክሩ ድንኳን የሽቱ ብልቃጥ ነገስታትን የሚቀባ ሆነ። ምድራውያን ነገስታትን ሊቀባ ስልጣን ተሰጠው። መንግስተ ሰማያትን ለመቀባት ግን አልተሰጠውም። ልጅሽ ግን መሃይምናንን በመለኮቱ ቅብ ቀባቸው፣ ለመንግስተ ሰማያትም የበቁ አደረጋቸው። ከትንሽነቱ ጀምሮ የአምላኩን ምስጋና የሚዘምር የእሴይ ልጅ ዳዊት ገና ታናሽ ሳለ ከወንድሞቹ ይልቅ እርሱ ለመንግስት ቅብ ተመረጠ። ቀኙም ጠላትን የሚያሸንፍ ሆነ። የእጆቹ ክንድ ስር እንደ ብረት ቀስት ጸና። ጣቶቹም ጦርነት የተማሩ ሆኑ። በእስራኤል ላይ የታበየ ጎልያድንም በወንጭፍ ደንጊያ ጣለው፣ ራሱንም በገዛ ሰይፉ ቆረጠው። ስለዚህ እየዘመሩና እያመሰገኑ እልልም እያሉ ሳኦል ሺህ ገደለ፣ ዳዊትም 10,000 ገደለ እያሉ እየተቀባበሉ ይዘምሩ ነበር። በፈጣሪው ስም የታመነ ነውና ከንፈሮቹም የእግዚአብሔርን ምስጋና ተመሉ። ከአንደበቱም የምስጋና ጎርፍ ፈሰሰ። በሰማይና በምድር ያሉ ፍጥረታትም በእርሱ ቃል ያመሰግናሉ። እርሱም ከአባቶቹ ጋር አንቀላፋ፣ ሞተ፣ ዓለምን ግን አላዳነም። ከዳዊት ዘር የመጣ ልጅሽ ግን ከአቤል ጀምረው እስከዚያ ጊዜ ድረስ የተሰባሰቡትን ነፍሳት ከሲኦል አዳነ፣ ማረከ። ሰሎሞን 12 ዓመት ሲሆነው ለእስራኤል ነገሰ። እንደ ባህር አሸዋ በሰማይም ረቦ እንደሚታይ ጉም ጥበቡ ሰፋ። ከአሕዛብም ነገስታት ጋር እጅ መነሳሳትን ለራሱ አደረገ። ከሕዝባቸውም እጅ ተነሳሳ። በዘመኑም የወርቅ ብዛት እንደ ደንጊያ የሚያማምረውም ልብስ ብዛት እንደ ቅጠል ሆነ። የእግዚአብሔርን ቤት ባልተዋቀረ ደንጊያ አነጸ። በሴትፋሩሄም ወርቅ ለበጠው። የጢሮስም ንጉሥ ኪራም በዋንዛና በዝግባ ረዳው። የሳባ ነገስታትም በጽድ እንጨት አገዙት። የሰሌን ግንድና በቅንጭብ እንጨት በደጁ አሰራ። በቅድስተ ቅዱሳን ኪሩቤል ስዕል አሳለ። በመቅደሱም እኩል የብረት አዕማድ አቆመ። ስማቸውንም አቁም በለዝ ብሎ ጠራቸው። የመቅደሲቱን ስራ ለዓይን የሚያምር ለልብ የሚያስደንቅ አደረገ።
በ12ቱ የወርቅ አንበሶች የተሰራ ዝሆን ጥርስ አትሮንስ አደረገለት። የዝሆን ጥርስ ሰሌዳውን ንጹሑን ወርቅ ቀባው። ለምስማኩም አራት የወርቅ ላም አደረገ። በመንበሩ በአራት ወገን አኖረው። በሁለት በሁለቱ ላሞች ይተያያሉ። የመንግስቱም ግርማ የተደነቀ ሆነ። ሕዝቡም እርሱን ለመስማት ከምድር ዳርቻ ይመጣሉ። እርሱ ግን በአሕዛብ ነገስታት ልጆች አመነዘረ። በሴቶችም ፍቅር ፈጣሪውን በደለ። ከአምላካቸውም ከጣዖቶቻቸውም በኋላ አስከተሉት። ልጅሽ ግን አመንዝሮችን ወደ ንጽሕና መለሳቸው። የሃይማኖት የድንግልና ልብስን አለበሳቸው። የሚያማሩትን በጣዖትም የሚያመልኩትን ወደ ባህሪ አባቱ ወደ ልዑል እግዚአብሔር አብ መለሳቸው። ቴስቢያዊ ኤልያስ ለአምላኩ ቀናተኛ ሆነ። እስከ 3 ዓመት ከ6 ወር ድረስ ዝናብ እንዳይዘንብ ሰማይን ለጎመ። እርሱ በቅድስናው በእሳት ሰረገላ ተቀምጦ ብሔረ ሕያዋን ተሻገረ። ዓለምን ግን ከሞት ጻረኝነት ነጻ አላደረገውም። ልጅሽ ወዳጅሽ ኢየሱስ ክርስቶስ ግን ዓለሙን ሁሉ ከሞት ወደ ሕይወት ካለማወቅ ወደ ማወቅ አሻገረው። ኤልሳዕ የመምህሩ የኤልያስን እጥፍ ድርብ መንፈስ ቅዱስን ተቀበለ። በመጠምጠሚያውም መጥቶ የዮርዳኖስን ባህር ከፈለ። የመጥረቢያውንም ብረት በውሃ ላይ እንዳንሳፈፈው ብዙውንም ታምራት አደረገ። ሙት አነሳ። በግዮን ውሃም ለምጻሙን ንዕማንን አነጻው። የሚያመክነውንም ውሃ መምረር በጽዮ ወይም በጨው አጣፈጠ። የመከኑት የዚህ አገር ሴቶች እንዲወልዱ ሆኑ። ዓለምን ግን አላዳንም። ልጅሽ ወዳጅሽ ኢየሱስ ክርስቶስ ግን የሥጋ ለምጻሞችን አነጻቸው። የበደሉትን የነፍሳቸውን ምረት በመለኮቱ ጨውነት አጣፈጠ። ሰርግ ደግሰው ወይኑ ሲያልቅባቸው የተጨነቁትን የዶኪማስን ቤት በአንቺ አማላጅነት ውሃውን ወደ ወይን ጠጅ ለወጠላቸው። ኢሳይያስ ከእስራኤል ነቢያት ሁሉ ይልቅ ነገሩ የበለጠ ሆነ። የይሁዳ ነቢያት አለቃ ሆነ። ሐሳቡም እስከ ቀላይ ድረስ ጥልቅ ሆነ። እስከ ሰማይም ከፍ ከፍ አለ። ረቂቁን ምስጢር ተመለከተ። የአምላክንም ከድንግል ሰው መሆን ከ500 ዘመን አስቀድሞ አይቶ ጮኸ እንዲህ ሲል፣ እነኋት ድንግል ትጸንሳለች፣ ልጅም ትወልዳለች። እንግዲህ በትንቢት መንፈስ አየ እንጂ በዓይነ ሥጋ አላየም። ነገር ግን ቅድስት ድንግል ማርያም ሆይ ቃል ከአንቺ በመወለዱ የዓለም ሁሉ ሕይወት ሆነ። የኬልቂዩ ልጅ ካህኑ ኤርምያስ ነገሩ የጣፈጠ የወልድ ዋህድን መምጣት የሚያስብ ስለ ኢየሩሳሌም አለቀሰ። በባቢሎን ንጉሥ በናቡከደነጾር እጅ ልጆቿ በተማረኩ ጊዜ ራሱንና ሕዝቡን ከመማረክ ለማዳን አልተቻለውም። ልጅሽ መድኃኒታችን ክርስቶስ ግን የጽዮንን ምርኮ መለሰ፣ የሲኦልንም ምርኮ በረበረ። ሙሴ እንደተናገረ እስራኤል የተደነቅክን እንደ አንተ የእግዚአብሔር ሕዝብ ማን ነው? መቁረጥህ በሰይፍ ሆነ። ይህ የትንቢት ተስፋ ያለ ልጅሽ አልተፈጸመም። የእስራኤል ተስፋ በእርሱ ላይ አርፏልና። ሱቱኤል የተባለ ዕዝራ የእግዚአብሔር ልጆች ከተማረኩ ለጽዮን ያለቅስላት ጀመረ። ኦሪትም ስለጠፋች መራራ ለቅሶ ሲያለቅስ፣ ሌዋውያንም ስለተማረኩ ሲያለቅስ እንደ ፀሐይ ፊቷ ሲያንጸባርቅ ታየችው። በቃሏም ማመላለስ የተነሳ ተራሮች ተነዋወጡ። የሚከባትን የምስጋና ብርሃን ባየ ጊዜ ዕዝራ ተጽናናባት። ድንግል ሆይ ዕዝራ ጽላሎትሽን አየ፣ የመልክሽን ብርሃን ግን አላየም። ጸዳሉን አየ፣ ፀሐዩን አላየም። መብራቱን አየ፣ የፋናውን ጸዳል አላየም። እውነተኛው የጽድቅ ብርሃን በአንቺ ሆነ፣ ጨለማን ያራቀ የቅዱሳን ፀሐይ ከአንቺ ተገኘ። የአማቴ ልጅ ዮናስ የአገሪቱን ጥፋት ለነነዌ ሰዎች ሊያስተምር በታዘዘ ጊዜ ከእግዚአብሔር ፊት ኮበለለ። ወደ ተርሴስም አገር ሊሄድ በባህር ከሚሄዱ ጋር ወደ መርከብ ወጣ። እግዚአብሔርም የሚያስፈራውን ማዕበል አስነስቶ ወደ ባህር ጣለው። እግዚአብሔር ታላቁን አንበሪ ዮናስን እንዲውጠው አዘዘ። ዮናስም በአንበሪ ሆድ ውስጥ 3 መዓልትና 3 ሌሊት አደረ። አንበሪውም በነነዌ አውራጃ በባህር ዳርቻ ጣለው። ዮናስም ለነነዌ ሰዎች አስተማራቸው። በማስተማሩም ከምድራዊ መቅሰፍት ዳኑ። ዮናስ ዓለምን ሁሉ ግን ማዳን አልተቻለውም። ልጅሽ መድኃኒታችን ኢየሱስ ክርስቶስ ግን 3 መዓልትና 3 ሌሊት በከርሰ መቃብር አድሮ ለተማረኩትም ነጻ መሆንን ሰበከላቸው። ከሲኦልም እጅ አዳናቸው፣ ከሞትም ተቤዣቸው። የሃዳ ልጅ ታላቁ ካህን ዘካርያስ የበራክዩ በየካቲት ወር 7 ማብሪያ ያላት የወርቅ መቅረዝ አየ። ከወዲያና ከወዲህ በቀኝና በግራ የዘይት አጹቅ ያላት በመንፈስ መታየትም የሙሽራይቱን የስራዋን አስተያየት አየ። ምሳሌ ስላየ አደነቀ። በገሃድ አይደለም። ዘካርያስም ያየው የመቅረዚቱ ብርሃን ለነቢዩ ብቻ እንጂ ለሌላ አላበራም። በላይሽ ያደረው የመለኮት ብርሃን ግን ከሰው ላይ ጨለማን አርቆ በዓለም ሁሉ ጽንፍ እስከ ጽንፍ አበራ። የቡዝ ልጅ ሕዝቅኤል በክቡር ወንዝ የሰራዊት ጌታ እግዚአብሔርን በኪሩቤል ሰረገላ ላይ አየው። የመላእክትን ስርዓት አየ። የትጉሃንን ምስጢር አስተዋለ። ወገኖቻቸውንም የማያቋርጠውንም ምስጋናቸውን ሰማ። የሰረገላቸውንም መንኮራኩር በአራት ወገን የሆነውን ፊታቸውን፣ ስድስት የሆነውን ክንፋቸው የማይቆጠረውንም የዓይናቸውን ብዛት እንዳየም ተናገረ። ይህንን እየፈራ እየተንቀጠቀጠ አየ። ከእነሱ አንዱን ስንኳን ሊዳስሰው ሊቀርበው አልተቻለውም። ቅድስት ድንግል ማርያም ሆይ አንቺ ግን ለሱራፊ የእሳት ዝናርን የሚያስታጥቀውን እሳተ መለኮትን በድንግልና ጸንሰሽ በድንግልና ወለድሽ። ድንግል ሆይ አንቺ ግን በአኗኗር የከበሩ በአስተያየት የተፈሩ ኪሩቤል የሚንቀጠቀጡለትን እርሱን በሆድሽ ተሸከምሽው። ሱራፌልም ወደ ዙፋኑ ለመቅረብ የማይደፋፈሩትን በክንድሽ አቀፍሽው።
በኪሩቤል ላይ የሚቀመጥ እርሱንም በጀርባሽ አዘልሽው፣ የድንግልና ወተትሽንም እያጠባሽ አሳደግሽው። የዳኮር ልጅ ዕንባቆም የልጅሽን የመወለዱን ድምፅ ሰማ። በልቡናውም እንዲህ ሲል ፈራ፣ እንደምን ያለ ስፍራ ይችለዋል። በተደነቀ ትሕትናም ስራውን ያየው በጨርቅ ተጠቅልሎ በጎል ተጥሎ ነው። የዳኮር ልጅ ዕንባቆም በሁለቱም እንስሶች መካከል አይቶ ታደነቀ። ዘመኑም እንዲቀርብ አወቀ፣ ጊዜውም እንዲደርስ አስተዋለ። ይህም መንፈስን የተመላ ነቢይ በሐሳቡ ፈራ፣ በመንፈሱም አደነቀ። አንቺ ግን ዓለምን ሁሉ የመላ እርሱን ወሰንሽው። ብልጣሶር የተባለ ዳንኤል በንጽሕና አደገ፣ በመንፈስ ጎለመሰ፣ በእውቀትም ከፍ ከፍ አለ። የተሰወረውንም የሕልም ትርጓሜ አወቀ። በንጉሱ ግድግዳ በተሰወረች እጅ የተጻፈውንም ጽሕፈት ያለ ምልክት አነበበ። ማኔ ቴቄል ፋሬስ ብሎ ነው። ይህንን ለንጉሱ ተረጎመለት። ማኔ መንግስትህን እግዚአብሔር ሰፈራት፣ ቴቄል በሚዛን መዘናት ጎድላ ተገኘች፣ ፋሬስ መንግስትህ ከአንተ ተነስታ ለሌላ ተሰጠች ብሎ ተረጎመለት። ዘመኑም ያልተቆጠረ የሆነውን ደግሞ በዙፋኑ ላይ ተቀምጦ አየው። የራሱም ጸጉር እንደ በረድ ነጭ ነበር። የእሳት ወንዝ ከፊቱ ይፈስ ነበር። አእላፍ መላእክትም ከበውት ይቆማሉ። ነቢዩ ይህንን ባየ ጊዜ መታገስ ተሳነው። አንቺ ግን ዘመኑ ያልተወሰነ የሆነ የዘመናት ባለቤትን የያዝሽው ብቻ አይደለም፣ በማኅፀንሽ የወሰንሽው እንጂ። በክንድሽም አቀፍሽው፣ በጀርባሽም አዘልሽው፣ በጡትሽም አሳደግሽው፣ ቃል በቃልም አነጋገርሽው። የይሁዳ ንጉሥ ልጆች አናንያ፣ አዛርያ፣ ሚሳኤል የባቢሎን ንጉሥ ናቡከደነጾር ታላቅ ጣዖት ባቆመ ጊዜ በፍጻሜው ለጣዖት ሥራ በዓል አደረገ። በአዋጅም ነገረ እንዲህ ሲል የነጋሪት ድምፅ በተሰማ ጊዜ መለከትና የእምቢልታ የበገና የዛጎፍ የዘፋኞች ድምፅ ሰምቶ ንጉሱ ለጣዖቱ ያልሰገደ ቢኖር ቤቱ ይበርበር፣ ገንዘቡ ይወረስ፣ በራሱ ሞት ይፈረድበት። እነዚህም የይሁዳ ንጉሥ ልጆች ይህንን አዋጅ ሰምተው የንጉሱን ትእዛዝ እምቢ አሉ። እንዲህ ሲሉ ንጉሥ ሆይ አምላክህ ጣዖትን አናመልክም፣ ላሰራኸው ምስልም አንሰግድም። ንጉሱም ለተቆጣ የፊቱም አስተያየት ተለወጠ። የባቢሎን ሰዎች በድኝና በጨው ባሩድ በዱር ማር ባያያዙት በነደደው እሳት ምድጃ ጣሏቸው ብሎ አዘዘ። ከዚያም ጣሏቸው። ከነበልባሉም የተነሳ አልተቃጠሉም፣ እሳቱም አልቆነጠጣቸውም። ከራሳቸውም ጸጉር አንዲቱ ስንኳን አልጠፋችም። በፍጥረት ሁሉ ምስጋና የምስጋናን ጌታ ከዚያ ሆነው አመሰገኑት። በእምነታቸው ጽናት ከእሳት ነበልባልና ቃጠሎ ድነው ለሌሎችም የእምነት ጽናት ቢያስተምሩም ጣዖታትን ሁሉ ማጥፋት አልቻሉም። ልጅሽ ግን በመጣ ጊዜ ጣዖታትን ሁሉ አጠፋ። ኢሳይያስ እንደተናገረ እንዲህ ሲል ቤል ወደቀ፣ ዳጎንም ተቀጠቀጠ፣ በሲኦል የነበሩትን አወጣቸው። እሊህንም ልጆች ሌሎችን ነቢያት ደግሞ በመዝሙር እንደተናገረ እንዲህ ሲል እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ያን ጊዜ አፋችን ደስታን ተመላ፣ አንደበታችንም ሐሴትን አደረገ። እንዲህ ደግሞ አለ፣ ምርኮን ማርከህ ወደ አርያም ወጣህ፣ ጸጋህንም ለሰው ልጆች ሰጠ። ከይሁዳ ነገስታት ልጆች አንዱ ዘሩባቤል ከዳዊት ወገን የበቀለ ብሩክ አጽቅ በንጉሱ በዳርዮስ ቤት ከሚኖሩ ልጆች ጋር በጥበብና በምሳሌ ክርክር አደረገ። በንጉሱም ፊት ፍርድ አኖሩ። በምሳሌው ያሸነፈ የወርቅ ሊሻን በአንገቱ ሊያሰራ፣ የራስ ወርቅም በራሱ ሊደፋ፣ ንጉሱም በሚቀመጠው ሰረገላ ሊቀመጥ፣ ንጉሱም በሚጠጣበት የወርቅ ጽዋ ሊጠጣ፣ በወርቅ አልጋም ሊተኛ የንጉስ ልጅ ሊባል ነው። ይህንን ምሳሌያቸውን ንጉሱ ዳርዮስ በነቃ ጊዜ ተናገሩ። ንጉሱም ፍርዱን ለዘሩባቤል መለሰ። ዘሩባቤልንም ምን ላድርግልህ? ከእኔስ እንደምን ያለ ሀብት ትሻለህ? አለው። ዘሩባቤልም ለንጉሱ መለሰ እንዲህ ሲል የእግዚአብሔር ሀገር ኢየሩሳሌም ብትሰራ እወዳለሁ። የእስራኤልም ወገን ምርኮኞች ወደ ሀገራቸው እንዲመለሱ። ንጉሱም ነገሩን ወደደለት፣ እንዳሰበው አደረገለት፣ የተመኘውን አገኘ። ናቡከደነጾርና የአዛዦቹ አለቃ ናቡዛርዳን ያፈረሱትን የእግዚአብሔርን ቤት ሰራ። ስራዋም የአምላክ ቤት በ46 ዓመት አለቀ። ነገር ግን ልዑል አምላክ የሰው ልጅ በሰራው ቤት የሚያድር አይደለም፣ እንዲህ ብሏልና ሰማይ ዙፋኔ ነው፣ ምድርም ለእግሬ መርገጫ ናት። እንግዲህ ለማደሪያ የምትሰሩልኝ ቤት እንደምን ያለ ነው? የማረፊያዬ ስፍራ ምንድን ነው? ምዕራፍ 6 በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ የእግዚአብሔር ማደሪያ አንቺ ነሽ። በምድር ላይ የተሰራሽ በሰማይ የተቋጸርሽ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የተዘረጋሽ ከባህርም እስከ ባህር ከምድር ዳር እስከ ምድር ዳር የሰፋሽ ማን ነው ከአባቶቻችን የምትገዛቸው ሕግ ሳትኖር ከአዳም ጀምሮ እስከ ሙሴ ለእግዚአብሔር ያገለገሉ ከሙሴም እስከ ምድር እስከ መንገድ ጠራጊ ዮሐንስ ዘመን በኦሪት ሕግ የተገዙ ከኦሪትም ቀንበር በታች የተገዙ ከሲኦል ራሱን ለማዳን የቻለ ከንጽሕተ ንጹሐን ከቅድስት ድንግል ማርያም ተወልዶ ክርስቶስ እስኪመጣ ድረስ ልጅሽ መድኃኔ ዓለም ክርስቶስ ግን በእርሳቸው አርአያ በመጣ ጊዜ የማይጠፋ ሊያደርገው የሚጠፋውን ሥጋ ለበሰ። መጽሐፍን ሁሉ በብረት ዘግቶ ተወው። የሙሴ ኦሪት እንዲህ ትላለችና በዚህ መጽሐፍ የተጻፈውን የማይሰራ ሁሉ የማይፈጽም የተረገመ ይሁን። ስለዚህም ነገር ነቢያት ሁሉ በሲኦል ደጅ ተዘጉ፣ የኦሪትም ቃል መዝጊያ ሆነችባቸው። ልጅሽ ግን ይህንን መቆለፊያውን ሊሰብር በኦሪት ማሰሪያ የታሰረውንም ደጅ ሊከፍት መጣ። ዘርም ምክንያት ሳይሆነው ከአንቺ ሰው ሆነ። ማኅተመ ድንግልናሽም ሳይለወጥ ተወለደ። ወደ ኦሪትም እርግማን ገባ። የኦሪትንም መርገም ሊሽር በእንጨት ላይ ተሰቀለ። ኦሪት እንዲህ ትላለችና በእንጨት የተሰቀለ ሁሉ ርጉም ነው።
ስለዚህም የኦሪት መርገም ተሻረ፣ የኃጢአትም ማሰሪያ ተፈታ። ዳዊት በመዝሙሩ እንደተናገረ እንዲህ ሲል ማሰሪያቸውን ከእኛ እንቆርጣለን፣ የሲኦልንም መዝጊያ ሰበረ፣ መቆለፊያውንም ቀጠቀጠ። በመዝሙር እንደተናገረ እንዲህ ሲል የእግዚአብሔር ምሕረቱን ተናገሩ ጽድቁንም ለሰው ልጆች የብረቱን መዝጊያ ሰብሯልና የብረቱንም መቆለፊያ ቀጥቅጧልና። ከነቢያትም ለፍጥረት ሁሉ መድኃኒት ሊሆን የቻለ የለም። ዳዊትም እንዲህ አለ፣ ዓይኖቼን ወደ ተራራ አነሳሁ፣ መድኃኒቴ ከወዴት ይምጣ? ዳዊት እንዲህ ማለቱ ከነቢያት ረዳት ሲሻ ነው። ከእርሳቸው ውስጥ ከሲኦል የሚያድነኝ እንዳለ ብሎ ከእግዚአብሔር ልጅ በቀር የሚያድነው እንደሌለ ባወቀ ጊዜ በትንቢት ጮኸ እንዲህ ሲል መድኃኒቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ክርስቶስም ከዘሮቹ ልጅ በስጋ እንዲወለድ ባወቀ ጊዜ ደግሞ አሰምቶ ተናገረ እንዲህ ሲል እግዚአብሔርን ዘወትር አየዋለሁ፣ ሁልጊዜም በፊቴ ነውና እንዳልታወክ በቀኜ ነውና። ስለዚህም ልቡናዬን ደስ አለው፣ አፌም ሐሴትን አደረገ። በተስፋው ደግሞ ስጋዬ ያደረ ነፍሴን በሲኦል አትተዋትምና ለጻድቅህም ጥፋትን ያይ ዘንድ አትተውም። የእግዚአብሔር ልጆች የቅድስት ቤተ ክርስቲያንን ማህበር እንግዲህ ይህችን ንጽሕት ሙሽራ የወለዱልንን ኢያቄምና ሐናን እናክብራቸው እናድንቃቸው። የማትነቀፍ የእስራኤል ድንግል የተባረከችይቱን ፍሬ አስገኝተውልናልና። ከይሁዳ ወገን የምትሆነውን ንጽሕት ርግብ ለመጽነስ ከእግዚአብሔር ፈቃድ የሆነው የጽንሰዋ ቀን እንደምን ቅድስት ናት። የንጉሥ አዳራሽ የምትሆን የእርሷ መሰረት የተመሰረተባት ዕለት እንደምን ደስ ያለች ናት። ኑ በሕያው እግዚአብሔር ደስ ይበለን። ከባሪያው ከዳዊት ወገን የመድኃኒታችንን ቀንድ ላነሳልን ለያዕቆብ አምላክ ይባቤ እናቅርብ። በትንቢት መንፈስ ተስፋ እንዳስደረገው እንዲህ ሲል በዚህም ለዳዊት ቀንድን አበቅላለሁ፣ ለመሲሁም መብራት አዘጋጃለሁ። ዳግመኛም በዳዊት መዝሙር እንዲህ አለ፣ እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ በዙፋንህ ከሆድ ፍሬ አስቀምጣለሁ ብሏልና። ኢሳይያስ እንዲህ አለ፣ ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል፣ በላዩም የእግዚአብሔር መንፈስ ያርፍበታል። ይኸውም ትንቢት በጽዮን የተነገረው በኢየሩሳሌም የተሰበከው በነቢያት አንደበት የተሰማው በሌዋውያን እጅ በዕብራይስጥ ልሳን የተጻፈው ሊፈጸም የክህነት በትር በቀለችልን። የመንግስትና የኃይል የሕይወትና የመድኃኒት የሃይማኖት የንጽህና የቅድስና በትር የኃይል የመዊ በትር በቀለችልን። ከነቢዩ ዳዊት ጋር እናመስግን እንዲህ ስንል አሕዛብ ሁላችሁ በእጃችሁ አጨብጭቡ፣ በደስታም ቃል ለእግዚአብሔር እልል በሉ፣ ስሙንም አመስግኑ፣ ለጌትነቱም ምስጋና አቅርቡ። የእስራኤል ንጉሥ በእስራኤል ልጅ አደረ። የዳዊት አምላክ ከዳዊት ልጅ ከቅድስት ድንግል ማርያም ሥጋን ለበሰ። የዕብራውያን ጌታ በዕብራውያን ልጅ ማኅፀን ተወሰነ። ለአብርሃምም የዕብራይስጥ ልሳን ያስተማረው ከቀድሞም ያልሰማውን ልሳን እንዲናገር አፉንና ጆሮውን የከፈተለት ከዕብራዊት ንጽሕት ድንግል ተወለደ። በድንግልና ወተት አደገ። ጥቂት ጥቂት እያለ አደገ። የሕፃናትንም ስርዓት እንዳያጓድል አፉን የሚፈታበት ዘመን እስኪፈጸም ጥቂት ጥቂት እያለ በዕብራይስጥ ልሳን እየተናገረ አደገ። ለሙሴ በዕብራይስጥ ልሳን በጣቶቹ የተጻፉትን 10ሩን ቃላት በደንጊያ ሰሌዳ የተጻፈውን የሰጠው ሮህ የዕብራይስጥ ፊደል ለመማር ከመምህር እግር በታች ተቀመጠ። የባቢሎን አውራጃ በምትሆን ሰናዖርንም የፍጥረቱን ሁሉ ቋንቋ የበተነ እርሱ የአሕዛብን ልሳን እንደማያውቅ ሁሉ እናቱ በተፈጠረችበት ልሳን በዕብራይስጥ ልሳን ሲናገር ኖረ። ጆሮ እርሱን ከመስማት የተነሳ የሚለመልምበት ይህ ነገር እጹብ ድንቅ ነው። ለዚህ አንክሮ ይገባል። ልቡናም መርምሮ የማያገኘው ይህ ምክር እጹብ ድንቅ ነው። ከማየትም የተነሳ ዓይን የማትጠግበው የአምላክ ስጋዊ እጅግ መንክር ነው። ለዚህ አንክሮ ይገባል። ነቢዩ ዳዊት እንደተናገረ እንዲህ ሲል ከሰው ልጆች ሁሉ ላህዩ ያምራል። መላእክት ሊያዩት የሚመኙት ሱራፌል ለማየት የሚያስጎመጃቸው እርሱ መልኩ ያምራል ብሎ የተነገረለት እስራኤል ያላገኘው ምንድን ነው? ሕሬስ ያጣው ምን አለ? የምድርና የሰማይ ኪዳን ተሰራበት። እርሱም ለብቻው የነገድ መመኪያ ሆነ። ደብረ ሲናይ እንግድነቱ ተራራ ነው። ኢየሩሳሌም ለእርሱ ርስት ጉልት ናት። የኤርትራን ባህር ለእግሩ መተላለፊያ ልትሆን ከሶስት ተከፈለች። ዮርዳኖስም ከላይ እስከታች ተከፍላ ሸሸች። የአምላክ ፈቃድ እርሱን ሊያሻግር ወደ ደመናው አምድ ሊመራው በቀን ይመላለሳል። የእሳቱም መቀነት ብርሃን በሌሊት ያበራለታል። ለምግቡም የሰማይ እንጀራ ይዘንምለታል። መልአከ ገጽም በፊቱ ይመላለሳል። ጽኑዓኑ የኃይል መላእክት የድንኳኑን ዙሪያ ይከቡታል። ነቢያት የእርሱ ናቸው፣ ሐዋርያትም የራሱ ናቸው። የሕግ ታቦት የእርሱ ናት። የማህሌትም መዝሙር ከእርሱ ዘንድ ነው። ኦሪት የእርሱ ናት፣ ወንጌልም ከእርሱ ዘንድ ናት። እንደ ተጻፈ እንዲህ ሲል ሕግ ከጽዮን ይወጣልና የእግዚአብሔር ቃልም ከኢየሩሳሌም። ሕግ ከጽዮን ይወጣል የተባለው የኦሪት መጨመሪያ በሚሆን በወርቅ በተለበጠው ታቦት ውስጥ የሚጠብቀው የመሐላ ጽላት ሕግ ነው። የእግዚአብሔር ቃል ከኢየሩሳሌም የተባለ ንጹሕ የእግዚአብሔር ቃል ከቅድስት ድንግል ማርያም መወለዱ ነው። ከኢየሩሳሌም ሰዎች ወገን የዕብራውያን ልጅ ናትና እንደ ተጻፈ እንዲህ ሲል የኢየሩሳሌም ልጅ ደስ ይበልሽ፣ የኢየሩሳሌም ልጅ ሆይ ደስ ይበልሽ፣ የጽዮንም ልጅ ሐሴት አድርጊ። የጽዮን ልጅ በማለቱ የሐዋርያትን ቤተሰብ ቤተ ክርስቲያንን ይጠራታል። የእስራኤልን አምላክ ማደሪያ ጽዮንን እናት አድርጎ የሐዲሱ ሕግ ከብሉይ ተገኝቷልና ኢየሩሳሌም ሆይ ሐሴት አድርጊ በማለቱ ደግሞ ቅድስት ድንግልን ይጠራል። ከይሁዳ ወገን የኢየሩሳሌም ልጅ ናትና። ስለዚህ እስራኤልን እናመስግነው፣ በእግዚአብሔር ስጦታ የተሸለመ ሆኗል። ባለሟልነትን ከቅድስት ድንግል ተቀበለ። በቅዱሳን ነቢያት ራስ ላይ የምታንጸባርቅ የወርቅ አክሊል ይህች ናት። ጌጧም በዕንቁ ፈርጥ የተሰራ ነው።
በተመረጹ ሐዋርያት ራስ ላይ የምታበራ የብርሃን አክሊል ይህች ናት። የልጇን ጠላቶች በሚጋደሉ ቅዱሳን ሰማዕታት ራስ ላይ የምታበራ የመዊ አክሊል ይህች ናት። በኃጢአት እድፍ የክህነታቸውን ልብስ ባላሳደፉ ባላቆሸሹ ለማገልገልም በተሾሙ ካህናት ራስ ላይ የምታንጸባርቅ ዋጋዋ የበዛ የዕንቁ አክሊል ይህች ናት። በመላእክት ስርዓት ሰውነታቸውን ንጹሕ አድርገው በጠበቁ በደናግል ራስ ላይ የምትብለጨለጭ የንጽሕና አክሊል ይህች ናት። ሰማያዊውንም ሙሽርነት ወደው የዚህን ዓለም ሰርግ በናቁት መነኮሳት ራስ ላይ እንደ ፀሐይ የምታበራ የቅድስና አክሊል ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። የዚህ ዓለም ርኩሰት ያላገኛት የሙሽርነት አክሊል ይህች ናት። የሐሳር ያይደለ የክብር አክሊል ይህች ናት። ለርጉማን የማትገባቸው የበረከት አክሊል ቅድስት ድንግል ማርያም ናት። የዓለም መድኃኒት በሚሆን ወደ ልጇ የምታደርሳቸው የመሃይምናን ጌጥ የምትሆን የጽድቅ አክሊል ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። የመለኮት የዕንቁ ሳጥን ለነዳያንም ሀብት ባለጸግነት የምትሆን የወርቅ ሙዳይ ቅድስተ ቅዱሳን ድንግል ማርያም ናት። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ መሰንቆ ልቡናችንን ፍቅርሽ አነሳሳው፣ የትንቢት መንፈስ ሆዳችንን አወከው። ሰውነታችንም ከምስጋናሽ መታገስ ተሳናት፣ ልቡናችንም አንደበታችንን ዘበዘበችው። ምስጋና የመላውን ክብርሽንም እንዲናገር የግድ አለችው። በከንፈሮቻችንም የመንፈስ ቅዱስ ትንፋሽ ተሰማ። የእስራኤል ነቢያት የትንቢት መሰንቆ በመተባበር ዜማ እየመቱ ይጮኻሉ። የልጅሽ ምስጋና አቀንቃኝ በመዝሙር ወደ እርሱ ይጥቀሰን። ስለ አንቺም የሚጮሁትን የትንቢት መሰንቆች የመቃኘታቸውን ድምፅ ያስማማልን። የሚናገረውም የነጋሪት ድምፅ ይኸውም የመለኮት ወንጌል እርሱ ደግሞ የቃልን ሰው መሆን የባህሪ ልጅሽም ከአንቺ መወለዱን ይንገረን። ጳውሎስ አዋጅ ነጋሪው እንደተወለደ ይሰብክልናል እንዲህ ሲል ከሴት ተወለደ፣ በኦሪት የነበሩትን ሊወዳጃቸው ሊያበዛቸውም። ዳግመኛም ጌታ መወለዱ ከዳዊት ዘር እንደሆነ ጳውሎስ በሮሜ መልእክቱ የጌታችን የኢየሱስ ክርስቶስ ባሪያ ሐዋርያውም የተባለ ወንጌልንም ለማስተማር እንዲህ አለ። የተለየ ስለተወለደው ልጁ በስጋ ከዳዊት ዘር ስለመጣው አስቀድሞ በነቢያት ተስፋ ያስደረገው ነው። አሜን። ቅድስት ድንግል እመቤታችን ማርያም ሆይ እኛን አገልጋዮችሽን እዚህ የተሰበሰብነው ሕዝበ ክርስቲያንና ቤተሰቦቻችንን ሁሉ በረድኤትሽና በበረከትሽ ጎብኚን። አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ እኛ ባጎደልን ውዳሴሽን ምስጋናሽን ሞልተሽ ተቀበይልን። ከልጅሽ ከወዳጅሽ ከመድኃኔዓለም ከኢየሱስ ክርስቶስ አማልደሽ አስምሪን፣ ኃይለ አጋንንትን አርቂልን፣ ከክፉ ነገር ሁሉ ሰውሪን። ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ሰላም ያሳደርከን አምላካችን ሰላም አውለን፣ ሰላም ያዋልከን ሰላም አሳድረን። በቸርነት ጠብቀ ለመንግስት የበቃን አድርገን። ጉባኤያችንን ማህበራችንን ባርክልን። በዳግም ምጽአት መጣ ጊዜ ንዑ ኀቤየ ቡሩካን ላዌ ከምትላቸው ጻድቃን ቅዱሳን ጋር ደምረን። አቤቱ እድሜን ለንስሐ ታድለን ዘንድ፣ የታመሙትን ትፈውስልን ዘንድ፣ የተራቡትን በቸርነት ትመግብልን ዘንድ፣ ጉባኤያችንን ትባርክልን ዘንድ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት አንተ እንዳስተማርከን እንዲሁ ማለት እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን